ዛሬ ላይ የሉም።
ፎቶ ነው ደግሞ profile
ይሄ ታሪክ አይቀየርም። ፎቶቸው መደረጉ አለመደረጉ እንደኔ ብዙ አነጋጋሪ አይሆንም። ግን ዋና አነጋጋሪውና አንገብጋቢው ጉዳይ ሊሆን የሚችለው አሁን እየተደረገ ያለው ነገር ትክክል ነው ወይ? ታሪክ አይወቅሰንም ወይ? እኛ በአጠቃላይ የአረብ ሀገር ሴቶች ተብለን መጨፍለቁ አያምም ወይ? እውነቴን ነው። በዚህ ሰዓት ሀገራችን ያለችው ምን ላይ ነው? ከሀገራችን አልፎ እያንዳንዳችን የሃይማኖት ተቋም ምን አይነት ችግር ነው ያለው? ስንት የተራበ ወገን አለን። ስንት የተሰደደ ማህበረሰብ አለን። የከሌ ዘር የከሌ ጎሳ ሳንል ማለት ነው፣ ኢትዮጵያዊ በመባል ብቻ በአጠቃላይ ሀገራችን ምን አይነት ሁኔታ ላይ ነው ያለ ነው? እኛ በእርግጥ የአረብ ሀገር ሴቶች ለእርዳታ ለፈጥኖ ደራሽ ማንም እንደኛ ግንባር ቀደም የለም። ማንም እኛ ስንቸገር ግን ማንም ግንባር ቀደም የሚሆንልን የለም። ቁጥር አንድ እንኳን ዩቲዩበሮች ብንባል እነ አብሪሽና ሩታ እስኪ የትኛውን ለአረብ ሀገር ድምፅ እስኪ አንድ ቪዲዮ ለእኛ የተሰራ ለሌለው እንረዳለን። ነገም ዛሬም እግዚአብሔር ጤንነታችንን ከሰጠን ሞልቶ ለተረፈለት የራሱን ሕይወት እያጣጣመ ለሚኖር ማድነቅ ሌላ፣ ማድረግ ሌላ። ማንኛውም ሰው ለሚወደው ሰው የፈለገው ማድረግ ይችላል፣ መብቱ ነው፣ ይደረጋል። በዚህ ደረጃ ግን ለስማችንስ ለሞራናችን እውነቴን ነው እያንዳንዱ እየተነሳ ልጋጋም ሁላ አፉን ለሀጩን የሚያዝረከርክብን በአረብ ሀገር ሴት ለምን? ይሄ ትክክል ነው ወይ? አያምም? አያቆስልም? እውነቴን ነው። እኔ የአረብ ሀገር ሴት እያሉ ከሞጣ ጀምሮ ከትልቅ እስከ ትንሽ በእኛ ላይ ሲጸዳዳ ማን ነው ተጠያቂ? ማን ነው ለዚህ ሁሉ ተወቃሽ? አፈር እየበላን 24 ሰዓት እየደከምን የቀይ ጥቁር ሆነን እዚህ ደረጃ ላይ እየደረስን አንድ ሰው ከቤተሰብ ጀምሮ አሻም የማይለን እኛ የአረብ ሀገር ልጅ ሴቶች እኮ እኛ ማንም አፍ እየከፈተብን አሁን እኮ ለእኛ አያዝኑም። ይሰደቡን ተሰደብን አልታዘነልንም ብንል ያምርብናል? በእውነት እህቶቼ ያምርብናል? ፍቅራቸውን ለሚያጣጥሙት በወር ስንት ሺህ ዶላር ለሚከፈላቸው ለነሱ በዚህ ደረጃ ወገን አይወቅሰንም? የተራቡት እንባ እኛ ላይ አይመጣም? በእውነት እኔ በጣም ነው ያመመኝ። ከዚህ በላይ ምንም ማለት አልችልም። እህቶቼ እባካችሁን እስኪ እናስብ። ማድነቅ ሌላ፣ መስዋዕት መሆን ሌላ። ስንት መስዋዕት ምንከፍልለት ወገን አለን። Please እባካችሁ፣ እኔ ስሜታዊ ስለሆንኩኝ ነው። እኔ ከእናንተ በላይ አውቄ አይደለም። ግን የአረብ ሀገር ሴት የምትባለዋ ነገር በእውነት አታምም? እኔ በጣም እንባ እየተናነቀኝ ነው ማውራው፣ ስሰማ ሁሉ ያመኛል። Please እባካችሁ ወገኖች፣ ለራሳችን እንኳን መሆን ቢያቅተን እንደው በቃ በዚህ ደረጃ አንዝቀጥ፣ በዚህ ደረጃ አንሰደብ። በቃ አመሰግናለሁ።
ነው ኑ እርዱኝ፣ እኛ ደክሞናል ወይም ታመናል ብለው አይደለም። አሁን gift እንደ አንድ ሰው፣ እንደ አንድ ግለሰብ፣ እንደ game ማለት ነው። Gift ይሰጠው የለ አንበሳ የፈለጉት ነገር እያወረዱ ይሰጣሉ አይደል ወይ? እንደሱ gift እየሰጡ ነው። አሁን እነሱ በሰጡት ሌላው ሰው ለምን እንትን አለው፣ ለምን ተናደደ ነው። ሌላ ደግሞ ሲቀጥል እነዚህ ልጆች የሚያደርጉት ነገር በሚዲያ አይደለም የምታደርጉት፣ በሚዲያ አታርጉ። በቃ የምታደርጉት ከሆነ ዛሬ ቴክኖሎጂ ረቋል፣ ሰንጥሏል። Group አለ፣ ስንት አይነት ቦታ አለ።
ትብለጥ ትብለጥ አንቺ አልገባኝ። ቆይ ትብለጥ አንዴ አቁሚና ማለት ነው።
ሚዲያ ላይ የዚህ ልጅ ስም አታጥፉ።
ትብለጥ።
የምንለው ነገ የምንቸገርበት፣ ነገ በጣም የምንጎዳበት ጊዜ ይመጣልና ያንን ጊዜ ደግሞ ከባድ ነው የሚሆነው ለእኛ ማለፉ ማለት ነው። ምክንያቱም የአንዱን ጎን ብቻ ይዘን ወይም ደግሞ በማያገባን ነገሮች መንገድ እየሄድን ከሆነ ከዛ መንገድ መመለስ ወይም ደግሞ መመለስ አለብን ስላልን ነው የገባ ነው እና አይሆንም ወይም ደግሞ ልክ አይደለም ያልነውን ብለንሻል።
ተነካ እኮ ማን ምን ተነካ? ይሄ ልጅ ለምንድን ነው በየሚዲያው ስሙ የሚጠሩት?
መብትሽ ነው እኮ አልኩሽ፣ መብትሽ ነው።
ለምንድን ነው ደግሞ እዛ ለምን አይረዳም እዛ ለምን አይረዳም የሚሉት? YouTuber እሱ ብቻ ነው እንዴ? ይሄ እኮ ትናንት ቅርብ ጊዜ እኮ ነው የከፈተው ይሄ ልጅ። ስንት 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 ሚሊዮን follower ያላቸው አሉ እኮ። እነሱ በየአካባቢያቸው እንትን አይሉም እንዴ? የተቸገረ ሰው ካለ ያቅርቡ።
ያቅርቡ፣ እንረዳለን። የተቸገረ ሰው ካለ ማለት ነው። አብርሽም ቢሆን እሱ አጠገቡ ስንት አለ፣ ስንት ድሃ አለ። ይሄው እያቀረበ እየተረዳ ነው፣ እየረዳ ነው ያለው። ስንት የተቸገረ ሰው አላያችሁም?
እኔ የምለው ያ ነው።
ዩቲዩበሩ ላይ ገብታችሁ አላያችሁም?
ሂጂዬ እኔ ላቋርጥሽና ማለት ነው እያየን ነው፣ እንትን እያልን ነው፣ እየሰማን ነው እኮ። እኔ እኮ አሁን ሲጀመር ማለት ነው ስለዚህ ነገር አይደለም እኮ ቤቱን እየከፈትኩት።
እኮ
እኔ ዝም ብዬ አሁን ነው የገባሁት።
ግን አንቺ ከፍተሹ ማለት ነው እየተወራ ያለው ስለሱ ነዋ።
ወላሂ ሌላ ነገር አስቤ አይደለም።
እሺ አንቺ ከፍተሹ ግን እየተወራ ያለው ለምንድን ነው እርዳታ የተደረገለት?
አዎ ስሙ በሌላ ነገር ስለተነሳ በቃ በዛም ሰየሙት፣ በዛ ውይይት ሆነ ነው።
ለምንድን ነው ስጦታ እየተሰጠው ተብሎ ነው። አይደለም። በቃ ጥሩ አይደለም። እውነቴን ነው የምልሽ። አንቺ ወንድምሽ ማለት ነው ወንድምሽ እዛም እዛም ስሙ ቢጠራ ደስ ይልሻል።
በነገራችን ላይ ቲጂዬ ማለት ነው መወራቱ ምንም ችግር የለውም። መወራቱ ምክንያት የሚለወጥ ካለ ይለወጣል። አንድ ሰው እንኳን መለወጥ ከቻለ ትልቅ ነገር ነው። ሰው ልጅ እኮ ኖሮት ነው ሰው የሚረዳው። አብርሽ ኖሮት ነው የሚረዳው። አብርሽ በአንድ ቪዲዮ የሚያገኝ፣ ቆይ አስሚኝ፣ አብርሽ በአንድ ቪዲዮ የሚያገኘው ደሞዝ አንቺ በአመት አታገኘውም።
ባይኖርሽም ማለት ነው ባይኖርሽም ስጦታ ትሰጫለሽ እንዴ።
ገብቶሻል?
በቃ ምንድን ነው ይሄን ያህል ያገኛል።
የአመት ደሞዝ ነው እሱ እያገኘ ያለው።
እግዚአብሔር እንደው ይጨምርለት ይጨምርለት።
እኛ እያልን ይሄን ይርዳው፣ ይስጠው፣ ይስጠው።
እኛ ምን ተጎዳን?
በነገራችን ላይ
እኛ ምን ተጎዳን እህቴ?
እንወደዋለን፣ እናከብረዋለን፣ ቪዲዮ እናያለን፣ አድናቂው ነን።
እግዚአብሔር ይጨምርለት፣ እጥፍ እጥፉ ይጨምርለት። ይሄን ያህል ያገኛል።
ቆይስ ልንገርሽ፣
ዩቲቪ ሁሉ እሱ ነው። ይሄን ያህል ያገኛል፣ ይሄን ያህል ያገኛል፣ ያገኝ። እኛ እኮ ዛሬ ይሄ ምቀኝነታችን እኮ ነው ማንለወጠው፣ ከሰው ቤት ማያወጣን ይሄ ምቀኝነታችን እኮ ነው እንዴ። ምንድን ነው? ኧረ ተው፣ ኧረ ተው፣ ፈጣሪን ፍሩ። በእውነት ፈጣሪን ፍሩ። ያ የአንዳንዳችን ወንድሞች አለ። የወንድሞችን ስም ቢጠራ ደስ ይላችኋል? ራሳችሁ ላይ ማድረግ ማትወዱትን ነገር ለምን ሰው ላይ ታደርጋላችሁ? ኧረ ተው፣ ኧረ ተው። ዛሬ ውለን ማታ ማደራችን አናቀውም። ኧረ ተው። በየሚዲያው ስሙን አታንሱት። ለምን እርዳታ ተደረገለት፣ ለምን ስጦታ ተሰጠው አይባልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማችኋል?
በእውነት
አንድ ጥያቄ አለኝ።
እሺ ነጅድ
አይሰማ
ነጅ አውሪ።
እና ጥያቄን ስጠይቃችሁ ማለት ነው እኔ እንደ ማንኛውም ሰው እኔ ልቃወም እንጂ ዛሬ ትላንት ወደ ወይ ደግሞ ትላንትና እንበልና ያ ሁሉ ጎርፍ ዝናብ እየዘነበ አላህ አያምጣውና ብዙ ነገር አለ።
ቆይ አንድ እሺ።
እንወድቃለን፣ እንሰበራለን፣ እንታመማለን። ዛሬ ሸቃሊት ተብሎ ስንት ስም ወጣለን ለእኛ ማለት ነው። በማን ስም ነው? በእነሱ ነው የወጣልን ማለት ነው። ይሄ የሚወጣው ዛሬ እኛ ካረግንላቸው በቂ ነው። የምረዳ ስንቱን አለ ስንት በየቤቱና በየመንገዱ። ዛሬ እኮ አንቺ ብትወድቂ የሚያነሳሽ ማን ነው? ከዳማ ነው። የሸቃሊት የተባሉት ናቸው። ዛሬ እነሱን ወይ ደግሞ ድምፅ ሆንሽላቸው ወይ ደግሞ ድምፅ ሁኑልን ብትይ አይቶ በላይ ነው የሚያልፉሽ።
ናናን አስገቧት።
ዛሬ እኛ እነሱን ደግፈን ደግፈን።
እምቢ እያለኝ ነው። ናናን አስገቡልኝ።
እኛ ስደት ስንወጣ ለምንድን ነው የወጣ ነው? ምንድን ነው ዓላማችን? አንደኛ ያ ነው። ሁለተኛ ነገር ደግሞ አንቺ እዚህ ጋር 18 ሰዓትና 16 ሰዓት እንቅልፍ አተሽ መዳም ያሆማር ያከልባ እያለች እየሰደበችሽ፣ ክሎሮክስ እያቃጠለሽ፣ ፍላሽ እያቃጠለሽ፣ ማድቤት ውስጥ በጭስ ታፍነሽ፣ በሙቀት ታፍነሽ የምታገኘውን ነገር እንዴት ነውስ እዛ ጋር ሰርቶ መብላት እየቻለ ብዙ
እኔ ወዶ ነው ሰዎች የሚሰጡት አንድ ነገር።
ለፋችሁ የምታገኙትን ነገር እዛ ጋር መስራት የሚችል ሰው ከእናንተ በበለጠ ገቢ ቢያገኝ ሰው እስቲ ቆም ብላችሁ family ያችሁን እዩ። ብዙ ደግሞ አጅር የምታገኙባቸው ከይር ስራዎች አሉ። ገብቶሻል? በአላህ እስቲ እንደው ለፍታችሁ የምታገኙበትን መንገድ እዩ። እያንዳንዳችሁ ቆም ብላችሁ መዳም ቤት ውስጥ እንዴት ሆናችሁ ነው አሁን ይሄንን ፕሮግራምና ይሄንን ድርጊትም ይሄንን ነገርም ለመርዳት እንትን እያላችሁ ያላችሁት የመዳም ቅመሞች ናችሁ። መዳም ቤት የምትሰሩ ልጆች ናችሁ። እርግጠኛ ሆኜ የምነግራችሁ Europe ወይ ደግሞ ሌላ አገር ያለ ሰው ይሄንን በጭራሽ አያስበውም። በጭራሽ። ሰርተን የምናገኝበትን መንገድ value ን እንወቀው። Value ን ምን ላይ ነው ማድረግ ያለብኝ? እኔ ዛሬ ምነግርሽ ዛሬ ምናልባት ጤነኛ ነሽ፣ ሰላም ነሽ፣ እየሰራሽ ነው፣ እያገኘሽ ነው፣ እጅሽ ላይ ብር አለ፣ ማሻ አለ። ነገ ግን የሆነ ነገር ብትታመሚ ይሄ ዛሬ የረዳሽው ሰው ሀገር ገብተሽ እርዳኝ ብትዩ ዞር ብሎ እንደማያይሽ 100% እርግጠኛ ሆኜ እነግርሻለሁ።
ገባሽ?
ሀሳብ የጨረሰ አንዴ ውረዱና ከዚህ ውስጥ ካላችሁት አንዳችሁ ውረዱና ሰው አስገቡ።
ምን ያክልስ ተቀይረዋል? ምን ያክልስ ለራስሽ እየሰራሽ ነው እንዴ? ካለሽ ይህን ነገር ማድረግ ምቺ ከሆነ በሀገርሽ ገብተሽ ለምን አትኖሪ? ዛሬ ላይ የያዝሽው ብር እኮ ነገ ሀገርሽ ገብተሽ እንድትለወጭበት እንጂ ማንም ሰርቶ መብላት እየቻለ እንደዚሁም ደግሞ እሺ መርዳት የምትፈልጊ ከሆነ በጣም ብዙ የታመሙ፣ በጣም ብዙ መረዳት የሚፈልጉ አቅም የሌላቸው አቅመ ደካሞች አሉ። እነዛን እርዱ፣ አትርዱ አይደለም። እኔ ወላሂ በጣም የሚያሳዝነኝ ቤተሰቦቻቸው የሆነ ነገር ፈልገው ማድረግ ከልክለው እንደዚህ አይነት ቦታ ላይ የሚሳተፉ እህቶች አሉ። Please ልናስብበት ይገባል። ግን ዛሬ ላይ save ያላደረግሽውና ያላስቀመጥሽው ነገር ነገ ከየትም አታመጭም። ምናልባት አንድ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው በሚለው እንትን ከሆነም አንቺ ያንን ምትረጂውን ለምሳሌ 100 ድርሃም ብትልኪ 100 ድርሃም ስንት ነው? በቀላሉ 3000 ብር ነው። 3000 ብር እናቴ ቡና ግዢበት እንዲህ እንዲህ አርጊ ብላሽ ብትልኪላት እናትሽ ብርሃን ይውጣልሽ አላህ ይጠብቅሽ ማለቷ ለአንቺ ትልቅ ትልቅ ዱዓ ነው። አደርግ የራስሽን life እየኖርሽ ራሱ ውይ ልጄ ምን ሆነች?
በነገራችን ላይ ምክሩ ደስ ይለኛል፣ ግን target ኣቸው ትንሽ ያናደደኝ።
ለምሳሌ በቀደም በተከሰተው ጎርፍ ዱባይ ላይ
ለምን target ኣቸው ሌላ ነገር ነው የሚያስመስለው።
እርግጠኛ ሆኜ ነው እናት ካለችሽ እናትሽ እንቅልፏን ሳትተኛ የምታድርበት ሁኔታ አለ። እሷን እርጂ፣
እቺ ደግሞ ለምንድን ነው የባለፈው ፎቶ የምታደርጊው ነው?
ቤተሰቦችሽን እርጂ። ቤተሰቦችሽን አላማችን የወጣንበት በዋናነት ሴት እህቶቻችን ቤተሰቦቻችንን ለመቀየር አንድ፣ ሁለተኛ ራሳችንን ካለንበት እንትን ቀይረን የተሻለ ነገር ለማግኘት ነው አይደል? እንጂ እኔ እዚህ ጋር ሰርቶ መቀየር ሰርቶ መለወጥ የሚችል ሰው እንትን ማለቱ እኔ እንጃ አይታየኝም።
እያየነው ነገር የለም። ግን ሚዲያ ሁሉ ለምንድን ነው የሚረዳው? ስንት የሚረዳ እያለ ስንት የራበው እያለ ይላሉ። ኧረ ሰው ስራ አጣ እንዴ? በኢየሱስ ስም ኧረ ተው ተው።
Group ተከፍቶ እኮ ቴሌግራም ላይ ማለት ነው ብዙ ልጆች እየረዱ ነው። ያ ደግሞ ሰው የሚያወራው ለምንድን ነው? በቃ እነዚህ ልጆች ይማሩ ነው። ገብቶሻል አይደለ? እኛ ስደት ላይ ስንኖር ምናልባት ስደት ላይ ስንኖር ብር በእጃችን ላናጣ እንችላለን፣ ቸግሮን ላናቅ እንችላለን።
አንቺ ቆይ 2000 ብርና 2000 ብርና 3000 ብር እቃ ገዝተሽ ስጦታ ብትሰጪ የምትጎጁ ነገር አለ?
ምናልባት የሆነ ሰዓት ላይ
ፈጣሪ ይጨምርልሻል እንጂ።
ስጦታ እኮ አይደለም። ስጦታ እኮ ሲጀመር ይኸውልሽማ ወላሂ ለአዚም እዚህ ጋራ ወላ ስጦታ ወላ ምን ብሎ የሚልኩ ሰዎች እዚህ ጋር ሚዲያ ላይ ለታዋቂ ሰዎች የሚልኩ ሰዎች ቤተሰቦቻቸውን ሄደን ብናይ ቤተሰቦች
ቆይ አንዴ ተረጋጉ፣ ተረጋጉ። Tap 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 አድርጎ አስገብኝ። ወላሂ ስለደወለባት ነው።
የመጣ ተሰደብን
መኪናም ግዙለት ችግር የለውም።
ለምትሉ ማለት ነው። ብትሰደቡ እናንተ ግንባራችሁ ላይ ተለጠፈ እንዴ? እንኳን እናንተ ቀርቶ መንግስት እንኳን ስንት እየተሰደበ አይደለ? መንግስት እንኳን ስንት
ርዱት።
ስለ ራሳችን እኮ
እየተሰደበ በቃ አያገባችሁም።
ምናልባት አንድ
ምቀኝነት ጥሩ አይደለም። ምን ያደርጋል? ምቀኝነት ጥሩ አይደለም። ተሰደብኩኝ ተሰደበ አይደለም።
እኮ
አይወቀኛ አይወቀኝ።
ትክክል ነሽ። ርቹ ርቹ
የሚያውቃችሁ ብቻ ብትወዱ
የዚህኔ እኮ
ኧረ
የሚያውቃችሁ ብቻ
የዚህኔ
ከማወቅ አይደለም።
ብታረጉ
እናንተ ግቢ ጠፍቶ አያውቅም እኮ። የዚህኔ ሰው ቁርስ በልቶ ምሳ ማይደግምበት ማህበር
ነው እንጂ እንደዚህ።